33ኛው የአፍሪካ ህብረት የመሪዎች ጉባኤ ያለምንም የጸጥታ ችግር እንዲጠናቀቅ በቂ ዝግጅት መደረጉን የፌዴራልና የአዲስ አበባ ፖሊስ ኮሚሽን አስታውቋል። ስብሰባው ተጀምሮ እስኪጠናቀቅ ድረስም መላው የአዲስ አበባ ህዝብ የተለመደ እንግዳ ተቀባይነቱን እንዲያሳይም ፖሊስ ኮሚሽኑ እንዲሁ ጠይቋል። ሁለቱም ፖሊስ ኮሚሽኖች ዛሬ የጋራ መግለጫ ሰጥተው ነበረ። መግለጫውን የተከታተለው ባልደረባችን ኃይለ ሚካኤል ደቢሳ ደግሞ ለተጨማሪ መረጃ እዚህ አጠገቤ ስቱዲዮ ተገኝቷል። ኃይሌ፣ እንዴት ውለሃል?
እንደምን ዋልሽ ሸዋ?
እስቲ አጠቃላይ ምን ተነሳ በመግለጫው ላይ?
መልካም፣ እንግዲህ ጥሩ፣ እንግዲህ ኢትዮጵያ ብሎም ደግሞ አዲስ አበባ የዓመት እንግዳ አለባት። የአፍሪካ ህብረት የመሪዎች ጉባኤ ይከናወናል። ከዛ አስቀድሞ ደግሞ የሚኒስትሮች ምክር ቤት ጉባኤ ይካሄዳል ከ28 እስከ 29። ከዛ በኋላ ደግሞ ከየካቲት 1 እስከ 2 ድረስ የአፍሪካ ህብረት የመሪዎች ጉባኤ ይከናወናል። እኚህን እንግዶች ተቀብሎ በስርዓቱ አስተናግዶ ያለምንም የጸጥታ ችግር ወደ የመጡበት ሀገር ለመመለስ ደግሞ በጸጥታው ዘርፍ በቂ ዝግጅት መደረጉን ዛሬ የፌዴራል ፖሊስ እንዲሁም ደግሞ የአዲስ አበባ ፖሊስ ኮሚሽን በጋራ በሰጡት መግለጫ አስታውቀዋል። በመግለጫቸውም ደግሞ እንግዶቹን ሊመጥን የሚችል የጸጥታ ዝግጅት መደረጉን እንዲሁም ደግሞ ከባለድርሻ አካላት ጋር በቂ ውይይት መደረጉንና እንዲሁም ደግሞ ይህንን ለማስተባበር የሚችል አስቀድሞ ልምምድ መደረጉን ይኸው በ screen ላይ እየተመለከትን እንዳለን ትላንትና ልምምድ ሲደረግ ነበረ። ይሄ ልምምድ ከቦሌ ዓለም አቀፍ አየር መንገድ እስከ ሸራተን ሆቴል፣ ከዛ ባለፈ ደግሞ እስከ አፍሪካ ህብረት ድረስ የዘለቀ የጋራ ልምምድ ተደርጓል። ይሄ ልምምድ ማድረግ የተፈለገበት ምክንያት ደግሞ ምንድን ነው? እኚህ እንግዶች ቦሌ ይገቡና ከቦሌ ወደ የማረፊያቸው ይሄዳሉ። ከማረፊያቸው ደግሞ ወደ የስብሰባ፣ ከዛ ባሻገር ደግሞ የጎንዮሽ ውይይት ስለሚያካሂዱ ይሄንን ቦታዎችን የማሰስና እነሱን እንዴት ተቀብለን ማስተናገድ እንችላለን የሚል ልምምድ ነው ትናንትና ያደረጉት። ይሄ ልምምድ ዛሬም በአንዳንድ አካባቢዎች ቀጥሎ ነው የሚለው። እንግዲህ 137 ሆቴሎች ላይ እንግዶች መጥተው ያርፋሉና እነሱ በሚያርፉበት ቦታዎችም በቂ ዝግጅት፣ በቂ የጥበቃ እንዲሁም ደግሞ የ CCTV ካሜራም የታገዘ የጥበቃ ስራ እንደሚሰራም ጭምር ዛሬ ገልጿል። እስኪ እንመለስና የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል መላኩ ፋንታ ዛሬ በጋራ መግለጫቸው ላይ ምናልባትም ይሄ ነገር ሲደረግ የሆነ ነገር እንኳ ቢያጋጥም በአሁን ሰዓት በኢትዮጵያ የተለያዩ አካባቢዎች ላይ የጸጥታ ስጋቶች አሉና እኚህ የጸጥታ ስጋቶች ደግሞ ወደ መዲናይቱ አዲስ አበባ ጥላውን የሚያጠላ ከሆነና የሚጋባ ከሆነ እንዴት መከላከል ይችላል፣ አጠቃላይ ያለው ዝግጅትስ ምንድን ነው የሚል ነገር ተነስቶላቸው ነበርና ይህም በተመለከተ እንዲሁም አጠቃላይ ዝግጅቱን በተመለከተ ያሉት አሉ። እሳቸውን ተከታትለን እንመለስ።
በቆይታቸው ጊዜ በተለያየ ቦታ ሲንቀሳቀሱ ህብረተሰቡ የሚጠበቅበትን ድጋፍ ሊያደርግ ይገባል። በባለቤትነት መንፈስ እንግዶቹ ወደ ተለያየ ቦታ በሚንቀሳቀሱበት ጊዜና በተለይ ደግሞ ካረፉበት ሆቴል ወደ መሰብሰቢያ አዳራሽ በሚሄዱባቸው ቦታዎች ጊዜዎች ላይ የመንገድ መጨናነቅ፣ ሌሎችም ወሰብሰብ ያሉ ችግሮች ሲፈጠሩ በተለመደው አግባብ የመተባበርና የመደገፍ፣ በባለቤትነት ስብሰባው እንዲሳካ የማድረግ፣ በተለይ ሀገራችንን ገጽታ ከመገንባትም አንጻር ጉልህ ሚና ያለው ስለሆነ ህዝባችን የተለመደውን ድጋፍና ትብብር ሊያደርግ ይገባዋል ማለት ነው።
ሌላው እንግዲህ የአስተናጋጇ ከተማ ፖሊስ ኮሚሽን ምክትል ኮሚሽነሩ አቶ ዘላለም መንግስቴም እንደዚሁ የጋራ መግለጫው ላይ ተገኝተው መግለጫ ሰጥተዋል። በእሳቸው በኩልም የተነገረ ነገር አለና እሱን ተከታትለን ተመልሰን እንገናኝ።
ተጨባጭ ልምምድ በማድረግ የተሻለና የተሳካ ስራ ተከናውኗል። ልምምዱን በተመለከተም ትናንትና ሰፊ ልምምድ በኤርፖርት፣ በአፍሪካ ህብረት፣ በሸራተን ሆቴል እና መንገዶቹም የ VIP መንገዶች ዙሪያ ተከናውኗል። በጣም ውጤታማ ልምምድ ነው የነበረው። የልምምድ በአየርም በሄሊኮፕተርም የተደገፈ፣ ከፍተኛ ወታደራዊ ኃይሎችም ጭምር ልዩ ኃይል የተሳተፉበት፣ አገሪቷ አሁን የደረሰችበት ልክ ማንኛውንም አይነት ነገር መከላከል የሚችል ቁመና ላይ መሆኗን የሚያሳይ እንቅስቃሴ ተደርጓል። የዚህ እንቅስቃሴ ደግሞ ዋናው ደጋፊ ኃይል መላው የከተማችን ነዋሪ ነው። እንደ ከዚህ በፊት ሁሉ ባለፉት አንድ ዓመት ተኩል ያከናወናቸው ሰፋፊ በዓላትን የህብረተሰቡ ተሳትፎ በከፍተኛ ሁኔታ የነበረ በመሆኑ አሁንም ይህንን ተሳትፎ የሚደግፍ እቅድ ነው ያወጣ ነው። ህብረተሰቡ ደግሞ በባለቤትነት ይህንን ፕሮግራም ይመራዋል።
ያው እንግዲህ የአፍሪካ ህብረት ዓመታዊ መደበኛ ጉባኤ በሚከናወንበት ሰዓት መደበኛ ስራዎች አይቋረጡም። ነገር ግን አንዳንድ በስራ እንቅስቃሴ ላይ የሚፈጠሩ ጫናዎች አሉና በተለይም ደግሞ ከትራንስፖርት ጋር ተያይዞ የሚዘጋጉ መንገዶች እንዲሁም ደግሞ መኪና ሊቆምባቸው የማይገቡ ቦታዎች ተለይተው ታውቀዋል። ይህንን በምሽቱ ፋና ዘጠናችን እነ የትኞቹ ናቸው መስመሮቹ እንዲሁም ደግሞ አማራጭ መንገዶች የትኞቹ ናቸው የሚለውን በዝርዝር ማታ ላይ ለተመልካቾች ይዘን እንቀርባለን። በእኔ በኩል ያለው መረጃ ይሄ ነው። እሺ ወደ አንቺ።
ኃይለ ሚካኤል፣ በጣም አመሰግናለሁ።
አመሰግናለሁ።